ሰላም እንደምን አላችሁ? በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እንኳን ወደ ልባም ሴት ቲዩብ በሰላም መጣችሁ። አዲስ የሆናችሁ እንግዲህ ቤተሰብ በመሆን እንድትቀላቀሉ በጌታ ፍቅር እንጠይቃችኋለን። ጌታ ኢየሱስ ስሙ የተባረከ ይሁን። አምላካችን ትልቅ ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እንግዲህ ርዕሱን እንዳያችሁት ልጆቼን እንዴት ማታ ማታ ከእሁድ እስከ ሰኞ እንዴት ልጆቼን እንደምባርካቸው እንቅልፋቸውን ከመተኛታቸው በፊት እነሱን አንዳንድ ጥቅሶችን ሰጣችሁና እሱን እንደዛ እናያለን። የጌታ ስም ይባረክ። ስጀምር ያው ልጆችን ሳስገባ ማታ ማታ አብረን እንጸልያለን። ከዛ ግን ስጸልይ ሁልጊዜ የእግዚአብሔርን ቃል print out አድርጌ በወረቀት እያነበብኩኝ እኔና ባሌ ሁል ጊዜ እንባርካቸዋለን እና ስንባርካቸው ያንን ቃል እናነብና መጽሐፍ ቅዱስ እንግዲህ እንደምታውቁት የእግዚአብሔር ቃል ነው አደለ? ቃሉ ራሱ እግዚአብሔር ነው እና ቃሌ ከሚያልፍ ሰማይና ምድር ቢያልፉ ይቀላል ብሎ ስለተናገረ እግዚአብሔር በቃሉ መቼም አይደራደርም። ስለዚህ በቃሉ መሰረት ልጆቻችንን ስንባርክ ስንጸልይ ኃይል ይሆናል። ለዛ ነው ልጆችን ማታ ማታ ከእሁድ እስከ ሰኞ ድረስ ሳላቋርጥ የጸለይኩኝ እሱን ቃል እያነበብኩና ከሰኞ እስከ እሁድ አንዳንድ ጥቅስ consistently ሳላቋርጥ የምጸልያቸውን ሰባት ጥቅሶች print out አድርጌ እነሱን እሁድ አንድ ቀን፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ አርጌ ጽፌያቸው እነሱን ጥቅሱን ካነበብኩ በኋላ የጥቅሱን ጸሎት እጸልያለሁ ልጆቼ ላይ እንዲሆን ማለት ነው። እና ስጀምር ያው የምጀምረው ሁሌ ማታ ላይ ሁል ጊዜ የማነብላቸው ጥቅስና የምጸልይላቸው ኤርምያስ 29:11 ላይ ያለው ቃል ነው እና ላንብብላችሁ ቃሉ ምን እንደሚል። ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ይላል። ይህንን ጥቅስ ቀይሬ እኔ ለልጆቼ እግዚአብሔር ሆይ የምታስበው ሀሳብ አንተ ስለምታውቅ አመሰግንሃለሁ። ይሄ ሀሳብ ደግሞ ፍጻሜና ተስፋ ትሰጣቸው ዘንድ የሰላም ሀሳብ ስለሆነ እንጂ የክፉ ሀሳብ ስላልሆነ እናመሰግንሃለን ብዬ ልጆቼን በዚህ ባርካለሁ ማለት ነው። ከዛ ሲቀጥል ደግሞ Monday ነው። Monday ደግሞ ሰኞ ነው። ሁለተኛ ጴጥሮስ 3:18 ላይ ያለውን ጥቅስ ነው ማነብላቸው። ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ፣ ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን አሜን ይላል። ይህንን ደግሞ የምጸልየው ልጆቼ ጌታ ሆይ በክርስቶስ ጸጋና እውቀት ማደግ እንዲችሉ አንተን በማወቅ ክርስቶስን በማወቅ መንግስትህን በማወቅ በጸጋና በእውቀት ማደግ ስለሚችሉ ልጆቼ አመሰግንሃለሁ ብዬ ነው የምጸልየው ማለት ነው። Tuesday ደግሞ ማክሰኞ ዕለት መዝሙር 121 ከ5 እስከ 6 ያለውን ጥቅስ ነው። እግዚአብሔር ይጠብቅሃል፣ እግዚአብሔርም በቀኝ እጅህ በኩል ይጋርድሃል፣ ፀሐይም በቀን አያቃጥልህም፣ ጨረቃም በሌሊት ይላል። እና ይህንን ስጸልይ ምን ብዬ ነው የምጸልየው? እግዚአብሔር ሆይ ልጆቼን ስለምትጠብቃቸው አመሰግንሃለሁ። በቀኝ እጅህም በኩል ስለምትጋርዳቸው አመሰግንሃለሁ። ፀሐይ በቀን ስለማያቃጥላቸው፣ ጨረቃም በሌሊት እንዲሁ ስለማይሆን አመሰግንሃለሁ በክርስቶስ ኢየሱስ ስም እላለሁኝ። ከዛ Wednesday ረቡዕ ደግሞ መዝሙር 19:10 ላይ ያለውን ቃል ነው። ከወርቅና ከክቡር ዕንቁ ይልቅ ይወደዳል፣ ከማርና ከማር ወለላም ይጣፍጣል ይላል። ምን ብዬ ነው የምጸልይላቸው? እግዚአብሔር ሆይ ልጆቼ አንተን ከወርቅና ከክቡር ዕንቁ ይልቅ ስለሚወዱህ ከማርና ከማር ወለላም የጣፈጥከውን አንተን ስለሚወዱህ አመሰግንሃለሁ። ካንተ ጋር ፍቅር ስለሚይዛቸው አመሰግንሃለሁ። ስምህ ይባረክ በልጅ በኢየሱስ ክርስቶስ ስም እላለሁኝ። ከዛ Thursdays ደግሞ ወይም ደግሞ ሐሙስ ፊልጵስዩስ 2 ከ3 እስከ 4 ያለውን ቃል ነው ማነብላቸው።
ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር ይላል። እና ምን ብዬ ጸልያለሁ? እግዚአብሔር ሆይ፣ ልጆቼ ለከንቱ ውዳሴ ነገሮችን ስለማያደርጉ አመሰግንሃለሁ። ለመወደድ ብለው ስለማያደርጉ አመሰግንሃለሁ። ከነሱ ይልቅ ባልንጀራዬ ለእኔ የተሻለ ነው ብለው ስለሚሉ አመሰግንሃለሁ። በትህትና ያንንም ደግሞ ስለሚቆጥሩ በልጄ በኢየሱስ ክርስቶስ ስም አመሰግንሃለሁ ብዬ እጸልያለሁ ማለት ነው። እና ከዛ ታች ደግሞ ቁጥር 4 ላይ ደግሞ እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ ይላል። ስለዚህ ጌታ ሆይ፣ በቃ ልጆቼ ለባልንጀራቸው የሚጠቅማቸውን ነገር ስለሚያደርጉ አመሰግንሃለሁ። ለራሳቸው ሳይሆን፣ selfish ኦች ሳይሆን፣ ራስ ወዳዶች ሳይሆኑ ለሰው የሚጠቅሙ፣ ባልንጀራዬ ይሻላል የሚሉ ስለሚሆኑ አመሰግንሃለሁ እላለሁ። ከዛ Friday ደግሞ፣ አርብ ዕለት ደግሞ ሁለተኛ ጢሞቴዎስ 1:7 ላይ ያለው እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። ስለዚህ ምን ብዬ እጸልያለሁ? እግዚአብሔር ሆይ፣ አንተ ለልጆቼ የፍርሃት መንፈስ ስላልሰጣቸው አመሰግንሃለሁ። የኃይልና የፍቅር ራስንም የመግዛት መንፈስ ስለሰጣቸው እጅግ አድርጌ አመሰግንሃለሁ በልጅ በኢየሱስ ክርስቶስ ስም እላለሁኝ። ከዛ Saturdays ደግሞ ቅዳሜ ዕለት አንደኛ ተሰሎንቄ 1:16 እስከ 18 ያለውን ማለት ነው። ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ወደ እናንተ ነውና ይላል። እና ምን ብዬ ጸልያለሁ? እግዚአብሔር ሆይ፣ ልጆቼ ሁል ጊዜ ደስተኞች ስለሆኑ አመሰግንሃለሁ። ሳያቋርጡ ስለሚጸልዩ፣ ሲጸልዩ ሁሉ በምስጋና ስለሚጸልዩ፣ ይሄ ደግሞ በክርስቶስ ኢየሱስ ለነሱ ስለሆነ እጅግ አድርጌ አመሰግንሃለሁ በክርስቶስ ኢየሱስ ስም ብዬ እጸልያለሁ ማለት ነው። እና ልጆቹ በጣም ነው ይሄንን ስላለማመድናቸው በፍጹም መኝታ ቤት ሳልጸልይላቸው እንድወጣ አይፈቅዱልኝም። ማሚ ጸልይ፣ አሜን በይ። ከዛ ወረቀቱን ይዤ ሁሌ እንደምጸልይ ስለሚያውቁ ማሚ አንብቢ ይሉኛል፣ አንብቢ ይሉኛል። ወረቀቱን ይዤ ስለሆነ እያነበብኩ ምጸልይላቸውና ጥቅሱን ማነብላቸውና በቃ ልጆች ሁል ጊዜ እንደዛ ናቸው። ትንሽ ናቸው ትልቅ ናቸው አይባሉም። ልጆቹ መንፈሳቸው ንቁ ነው አይደል? ስጋችን ነው የእድሜ ደረጃ የእድገት ደረጃ ያለው እንጂ የመንፈሳዊ ነገር ለሁሉም ለልጆችም ይሆናል። እላያቸው ላይ ስንናገር መንፈሳቸው ይቀበላል። መንፈሳቸውን ማናገር እንችላለን። ስለዚህ እንደሱ በማድረግ ልጆቻችሁን ማታ ማታ ቢደክማችሁም ቢያቅታችሁም፣ አሁን ለዛ ነው እኔ በወረቀት ጽፌ ያስቀመጥኩት። በቃ ልጆቹ ከለመዱ እነሱም አንብቢ ይሉኛል። ከዛ ሲቀጥል ደግሞ እኔም ራሴ በቃ ዛሬ ምን ልጸልይላቸው፣ በቃ ተባረኩ፣ ደህና አደሩ፣ ጌታ ይጠብቃችሁ ከምላቸው ለምን እላያቸው ላይ የእግዚአብሔር ቃል ብርቱ ስለሆነ፣ አጥንትና ጅማትን የሚሰነጥቅ ስለሆነ፣ ስለዚህ ይሄን የተሳለ ቃል እላያቸው ላይ በመናገር ሌሊታቸው ሁሉ የተጠበቀ ይሆናል። በቃ exercise ማድረግ ነው። ክርስትና እኮ መለማመድ ነው፣ practice ማድረግ ነው። Day to day life ኣችንን ልጆቻችን ላይ apply እንዴት ያደርጋል የእግዚአብሔር ቃል። ሲደክመኝ እኔ ደካማ አይደለሁም፣ እኔ ብርቱ ነኝ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። በቃ ያልን ራሳችንን በመንፈሱ ኃይል በእምነት ሆነን በመንፈስ ሆነን ማበርታት አለብን። ልጆቻችን ታጥቀው ይነሳሉ። አይኖቻቸው ይከፈታል፣ ጆሮቻቸው ይከፈታል። ያ ቃል ያቃጭልባቸዋል። የሰሙት ነገር አይለቃቸውም። ለዛ ነው ልጅህን በሚሄድበት መንገድ ምራው ሲል እኮ በቃ ሃይማኖት ስጠው እያለ አይደለም መጽሐፍ ቅዱስ እያለ፣ እለት እለት የምንኖረውን life ያንን ነው መሄድ የሚችሉበትን long run የሚሄዱበትን መስጠት ያለብን። እና አንደኛው ብዬ የማስበው እንደዚህ መጸለይ ማለማመድ ልጆቻችንን በትንሹ በትንሹ። እና እኔ ቤት ውስጥ ሳሎን ውስጥ ሄጄ ሆን ብዬ ልጆቹ እንዲያዩኝ on purpose ሄጄ እንበረከካለሁ። በጣም ነው የሚገርማችሁ፣ ልጆቹ መጥተው ነው አብረው የሚበረከኩት ከኔ ጋር። የጸሎት ኃይል በጣም ብርቱ ነው፣ ኃይል አለው እና ለዛ ነው ሳታቋርጡ፣ ቅድም ያነበብኩላችሁ ሳታቋርጡ ጸልዩ የሚለው። እና ሳናቋርጥ ማድረግ ያለብን ነገር መጽሐፍ ቅዱስ የነገረን ጸሎት ነው። ስለዚህ ጸሎት መቼውንም ማቋረጥ እንደሌለብን የተነገረን። ስለዚህ ልጆቻችን ላይ ጠዋት ሲነሱ፣ ማታ ላይ በቃ እንደዚህ ነው። ከዛ ማታ እኔ እንደዚህ ሳስተኛቸው ባርካችኋለሁ። ጌታ ኢየሱስ ይባረክና እንደዚህ encourage ላረጋችሁ ነው። ልጆቻችሁ ካሏችሁ ወደዛ ሙላት፣ ክርስቶስ ወዳዘጋጀልን፣ ወደ ተሰጠን ወደዛ ሙላት ማደግ እንድንችል ይህንን አሳስባችኋለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። የሚቀጥለውን ቪዲዮ ካየን በኋላ ተመልሰን ደግሞ እንሰነባበታለን። ምን እየበላሽ ነው ዘዊ? ምንድን ነው የምትበሉት?
ጁስ ነው።
ጁስ ነው እሱ። ያኛው ምንድን ነው? ዳቦ ነው የምትበሉት? Cereal እና ምንድን ነው? ምንድን ነው እሱ? ንገረኛ። ጨጨብሳ ነው። ጨጨብሳ በይ እ Daddy ስራ ሄደ? አልሄድም። ዛሬ ቅዳሜ ነው። በማንኪያ ቢሆን
ቪዲዮ።
ቪዲዮ። ምንድን ነው የምትሰሪው? ስሴ ነው እያነሷት ነው። ሂጂ ቁጭ በይ። ሄዳችሁ ቁጭ በሉ። በኋላ ታዩታላችሁ ራሳችሁ። ምንም የለም። ሂጂ፣ ምግባችሁ ነው ያለው። ሂጂ ቁጭ በሉ፣ ቁጭ በሉ። አዎ። ምን እየበላችሁ ነው?
ደፋሽ ደፋሽ።
ደፋሽ። እንዴት ትደፊያለሽ? አትድፊ፣ እሺ፣ አትጣይ። ቁጭ በይ ማማ፣ ቁጭ በይ፣ ቁጭ ብለሽ ብይ please። Thank you. Okay። በኋላ ታዩታላችሁ። አሁን ቁርስ ሰዓት፣ breakfast time አይደል? የቁርስ ሰዓት። አንቺ ብዬ እኔ ፍቅርን ያልበላም ጉረሽ አንቺ እንጂ አኝ አድርጊ።
መሆን
አልፈልግም።
No, no play time. No play time.
አሁን play time አይደለም፣ የጨዋታ ጊዜ አይደለም። የምን ጊዜ ነው አሁን? Breakfast time፣ ቁርስ፣ የቁርስ ጊዜ፣ የቁርስ ሰዓት።
No, open.
የቁርስ በይ ሰዓት። Okay። ምን ሆነሽ ነው? እስኪ አይንሽን አፍጥጪ። እንደሱ ነው አይንሽ የምታፈጪ? ማማ አይንሽን አፍጥጪ። አንቺ አፍጥጪ። አይታይማ። እዛ ጋ ሂዱ፣ እዛ ጋ ሂዱ። አይታይም። ቁጭ በሉና ነዋ። ሂጂ፣ ያው ሄደሽ እዛ በኋላ ሳይሻለሁ፣ በኋላ ሳይሻለሁ። ቁጭ በይ እዛ ጋ ሂጂ። እዛ ነው አፍጥጪ እስኪ አይንሽን። እዛ ነው አይንሽን አፍጥጪ። ዘውዬ እሺ፣ አንቺ አፍጥጪ ማማ። የቱቱሻ ቦታ ነው ይሄ። ኧረ ተይ። የሮዚና ነው። ሮዚና እየመጣች ነው። ቢ ቢ ቢ ቢ፣ ቶሎ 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 ቢ።
ቶሎ ሮዚና ሳትመጣ ቶሎ ብሉ ምግብ እንድንጫወት አብረን፣ እሷ ስትመጣ play time እንድናደርግ። No, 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 play time አይደለም፣ የምግብ ሰዓት ነው።
5, 2, 3.
የጨዋታ ጊዜ አይደለም አሁን። አሁን የ breakfast time ነው፣ የቁርስ ጊዜ ነው፣ የቁርስ ሰዓት ነው። ብዪ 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 ጉረሽ።
Rosina.
አዎ ሮዚና ነች በጣም። ዛሬ የማሳያችሁ fabric shaver ነው። Fabric ሶፋ ያላችሁ ሰዎች ካላችሁ ይሄ በቃ vacuum ነው። የ fabric የሶፋ fabric vacuum ነው። እንደምታዩት እንደዚህ ከአማዞን ነው order ያደረግነው እና እንግዲህ እንደዚህ አዲስ ከፍቼው ነው እየገጣጠምኩት ነው ያለሁት። በባትሪ ነው የሚሰራው እና ያው እንደምታዩት fabric ያለው ሶፋ ላይ ነው እንደዚህ የሚሰራው። ሶፋውን ቀረብ አድርጌ ላሳያችሁ ምን ያህል ትንሽ እንደጠቆረና ሶፋው እንደተበላሸ ይህን ይመስላል። አሁን vacuum ማድረግ ነው በቃ። ይህንን ይመስላል እንግዲህ እንደምታዩት vacuum ያረኩበት ቆሻሻው በደንብ ይታያል ውስጥ ተሸክሞት ማለት ነው። እዩት ምን ያህል እንደወጣው። እኔ እንደውም ሙሉውን ሶፋ አይደለም ያረኩት ግማሹን ነው። ምን ያህል እንደወጣ ማየት ትችላላችሁ፣ እንዴት ቆሻሻው እንደሚያወጣው ልክ carpet vacuum እንደምታደርጉት ማለት ነው። እና እጥብጥብ አድርጎ ከዛ ቀላል ነው store ለማድረግ እንደዚህ ይህንን ይመስላል ሶፋው። መጨረሻ ላይ ያጸዳሁትን እንግዲህ በደንብ close up አድርጌ ለማቅረብ ሞክሬያለሁ። እንደዚህ ነው ያጸዳሁ። ይህን ይመስላል። በሚቀጥለው ቪዲዮ እስክንገናኝ ድረስ መልካም ጊዜ።